የሴቶችና ማህበራዊ ጉዳይ ሚኒስቴርና የኢትዮጵያ ጉምሩክ ኮሚሽን የትንሣኤ በዓልን ምክንያት በማድረግ ለክብረ አረጋውያን ምግባረ ሰናይ ድርጅት የገንዘብና የአይነት ድጋፍ አደረጉም። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በዚሁ ጊዜ እንደገለጹት አገር ያስረከቡ አረጋውያን ድጋፍ ያስፈልጋቸዋል ብለዋል። የአረጋውያን ሕይወት ያማረና የሰመረ እንዲሆን መንግስት ድጋፍ እያደረገ መሆኑን ጠቁመው ድጋፉን አጠናክሮ እንደሚቀጥል ነው የገለጹት። በዛሬው ዕለትም የትንሣኤ በዓልን ምክንያት በማድረግ ሚኒስቴር መስሪያ ቤቱ ክብረ አረጋውያን ምግባረ ሰናይ ድርጅት የ100,000 ብር ድጋፍ ማድረጉን ጠቁመዋል።
እናንተ ሀገራችንን ጠብቃችሁ ለትውልዱ መልካም ሰርታችሁ በእድሜ ማምሻችሁ እዚያ ያላችሁና እኛም ደግሞ እናንተን የመደገፍ፣ እናንተን የመንከባከብ ማህበራዊ ኃላፊነት አለብን። እንደ ሚኒስቴር መስሪያ ቤታችንም እንግዲህ የአረጋውያን ሕይወት ያማረና የክብር ሕይወት እንዲሆን መንግስትም የበኩሉን ድርሻ እየተወጣ ይገኛል። መልካም ኢትዮጵያውያንም ደግሞ ድጋፍ እያደረጉ ይገኛሉ። ዛሬ እዚህ በመካከላችሁ የተገኘ ነው የሚኒስቴር መስሪያ ቤታችን ሚኒስትር ዴኤታዎች፣ እንደዚሁም ክቡር ኮሚሽነር ደበሌ የጉምሩክ ኮሚሽን ኮሚሽነር ናቸው። በዛሬው ዕለት ድጋፍ ልናደርግ 100,000 ብር ይዘን መጥተናል። በዓሉን የምትውሉበት ይሄ እንግዲህ በቂ ነው እያልን ሳይሆን እንደው በዓል ነው፣ ባዶ እጃችንን አንሄድም፣ የበዓል መዋያም ይሆናል ብለን ነው። እንደጀመርነው ደግሞ ድጋፍ አጠናክረን እንደ ሚኒስቴር መስሪያ ቤትም የምንሄድ ይሆናል። መልካም በዓል እንመኝላችኋለን።
የኢትዮጵያ ጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃበታ በበኩላቸው የአረጋውያኑ ችግር ተቀርፎ የተሻለ ሕይወት እስኪያገኙ ድረስ ድጋፍ እናደርጋለን ብለዋል። ለትንሣኤ በዓልም ከ2 ሚሊዮን ብር በላይ የሚሆን የአልባሳትና ከተቋሙ ሰራተኞች የተሰበሰበ 70,000 ብር ለድርጅቱ አስረክበዋል።
ብዙ የሀገራችን ክፍሎች ደርሰን ዜጎቻችንን አግዘናል። ይህንን ንብረት አጠናክረን እንቀጥላለን። ችግሮቻችን ተቀርፈው ዜጎቻችን የደስታ ሕይወት እስኪኖሩ ድረስ አቅማችን የፈቀደውን ሁሉ በጋራ እናደርጋለን። ይህንን ጥረታችንን እንቀጥላለን። ቅድም እናታችንም አባታችንም ቅድም ያላችሁት፣ አባቶችን በምርቃት የተናገራችሁት ችግሮች ሰምተናል። ያላችሁበት መጠለያችሁ፣ ሌሎችም የሚያስፈልጓችሁ ነገሮች፣ ምግብ የመሳሰሉት ላይ ያላችሁትን ጥያቄም ተረድተናል። እነዚህን ነገሮች ሁሉ አቅም በፈቀደ መጠን በእርግጠኝነት ከእናንተ ጋር እንደምንቆም ቃል ልንገባችሁ እንፈልጋለን። ባዶ እጃችን እንዳንመጣ ወቅቱም ወደ ክረምት እየሄደ ስለሆነ ወደ 2.2 ሚሊዮን 660 ሺህ ብር የተገመቱ የተለያዩ አልባሳቶችን ይዘንላችሁ መጥተናል። እንደዚሁም ደግሞ የጉምሩክ ኮሚሽን ከራሱ ሰራተኞች ካሰባሰባቸው ደግሞ 70,000 ብር እንደዚሁ በ cash ይዘን መጥተናል ማለት ነው።
የክብረ አረጋውያን ምግባረ ሰናይ ድርጅት ኃላፊ አቶ አየለ ደነቀ ለአረጋውያኑ የተደረገው ድጋፍ መንግስት ከጎናቸው እንደሆነ አመላካች ነው ብለዋል። ድርጅቱ የጀመረው የአረጋውያን ህንፃ ተጠናቆ አገልግሎት እንዲሰጥም መንግስትና በጎ አድራጊዎች ትብብራቸውን እንዲቀጥሉም ጥሪ አቅርበዋል።
የሴቶችና ማህበራዊ ጉዳይ ሚኒስቴር መስሪያ ቤቱ በዛሬው ዕለት የ100,000 ብር ድጋፍ በ cash አድርገውልናል። የጉምሩክ ኮሚሽን ኮሚሽነር ደበሌ 70,000 ብር በ cash ና ከ2.2 ሚሊዮን ብር በላይ የሚገመት አልባሳት ዛሬ አምጥተውልናል። ይህንንም ወደ መጋዘን አስገብተናል። በእውነት እንደዚህ አይነት እርዳታ እያንዳንዱ የማህበራዊ ኃላፊነቱን ቢወጣ እኛም እዚህ የምታዩት የጀመርነው ህንፃ አለ። ይህንን ህንፃ ጨርሰን ከዛ በኋላ ማንንም እጅ የማናይበትና እርዳታ የማንፈልግበት ደረጃ ነው የሚሆነው።
በድርጅት ድጋፍ የሚደረጉት ወይዘሮ አስቴር ታደሰ የተደረገውን እርዳታ አመስግነው የመንግስት ኃላፊዎች መጥተው እርዳታ ማድረጋቸው ያሉብንን ችግሮች በተጨባጭ ለማየት ያስችላልን ብለዋል።
መጥተው ማየታቸውና መጎብኘታቸው ብዙ ያጣናቸውንና የተቸገርንባቸውን ጉዳዮች ሁሉ ሊመለከቱልን ሊያውቁ ይችላሉ። በጣም ነው ደስ ያለን ከሁሌተሬ በጣም በመምጣታቸውና በመመልከታቸው። ከምትሰማው መጥተህ በአይን ያየው ነገር ስለሚበልጥ መጥተው ማየታቸው፣ ሁሉንም የጎደለንም የሞላንም ማየታቸው መመልከታቸው በጣም ደስ የሚያሰኝ ነገር ነው።
ድርጅቱ የጀመረው ህንፃም ቢጠናቀቅ በርካታ አረጋውያንን መርዳት እንደሚቻል ገልጸው የመንግስት ድጋፍ ተጠናክሮ መቀጠል እንዳለበትም አሳስበዋል።